የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው ትክክለኛ የእግዚአብሔርን ድምፅ የሚነግሩ ነቢያት እንዳሉ ሁሉ የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው በሐሰት ትንቢት የሚነግሩ ነቢያቶች እንዳሉ ታውቃላችሁ ወይ? ትንቢተ ኤርሚያስ ምዕራፍ 28 ላይ እንደዚህ ነው የሆነው። የእግዚአብሔር ነቢይ ኤርሚያስ በትከሻው ላይ በጫንቃው ላይ ቀንበር ተሸክሞ ወደ ይሁዳ ንጉስ ወደ ሴዴቅያስ ገባ። እግዚአብሔር ለባቢሎን ምርኮ አሳልፎ ይሰጣል፣ ትጋዛለህ፣ ወደዛ ምርኮ አለ፣ የ70 ዓመት ምርኮ አለ ብሎ ተናገረ። ከዚህ በተቃራኒው ደግሞ ነቢይ የተባለ የገባኦኑ ሰው ሐናንያ መጣና በፍጹም የምን የ70 ዓመት ግዞት ምንም በ2 ዓመት ውስጥ አለ የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ በ2 ዓመት ውስጥ ምርኮ ይመለሳል፣ ሰላም ይሆናል ብሎ ተናገረ። ኤርሚያስ እንደዚህ ነው ያለው፣ እንዳፍህ ይሁን አለው። ነገር ግን ይህንን እግዚአብሔር አልተናገረህም አለ። መጽሐፍ ቅዱስ እነዚህን ሁለት ሰዎች ነብይ እያለ ነው የሚጠራቸው። በስተመጨረሻ ምን ሆነ ብላችሁ ከጠየቃችሁኝ ኤርሚያስ መጽሐፍ ምዕራፍ 28 ሲያበቃ እንደዚህ ያበቃል። ሐናንያ ሆይ ስማ፣ ይህ ሕዝብ በሐሰት እንዲታመን አድርገሃል እንጂ እግዚአብሔር አላከህም ሲለው ታያላችሁ ኤርሚያስ። በመጨረሻም እሱ እንዳለው በ2 ዓመት ውስጥ የሚያበቃ ግዞት ሳይሆን የሆነው ይህንን ትንቢት በተናገረ በሰባተኛው ወር ሐናንያ ሞተ ብሎ ነው የሚነግረን መጽሐፍ ቅዱስ። ሁለቱም ሲናገሩ እግዚአብሔር እንዲህ ይላል ብለው እንደተናገሩ ልብ አድርጉልኝ። እኔ እንደዚህ ይላለሁኝ፣ ምድራችን ላይ እየሆነ ያለውን ነገር በትክክለኛው መንገድ የሚነግሩንን ነቢያት እግዚአብሔር ያስነሳልን አሉ፣ አሁንም ጨምሮ ያስነሳልን እላለሁኝ። በሞቅታ ብቻ የድል ዓመት ነው፣ የመውጣት ዓመት ነው፣ የእንዲህ እንዲህ ዓመት ነው፣ አሜን ይሁንልን። ልክ ኤርሚያስ እንዳለው እኔ እምላለሁ አሜን እንደ ሀሳባቸው ይሁንልን። ነገር ግን እግዚአብሔር የሚናገረው ትክክለኛው ነገር ምንድን ነው? ባልሆነ መሟሟቅ ውስጥ ሆነን በእንቅልፍ ውስጥ ሆነን እግዚአብሔር ያላለውን አሜን ብለን ተቀብለን ከምንወጣ እግዚአብሔር የሚፈልገውን የሚገስጸንን የሚደርስብንን ሰምተን በእግዚአብሔር ፊት መውደቅ መጮህና ከዚያ ነገር ማምለጥ ይሻለናል እላለሁ። አዎ የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው ትክክለኛውን መልእክት የሚያመጡ ነቢያቶች እንዳሉ እግዚአብሔር ሳይናገር በልብ ሞቅታ ውስጥ ሆነው የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው ከራሳቸው ልብ የሚናገሩ ነቢያቶችም አሉ። በኢየሱስ ክርስቶስ ስም ምድሬን ከእንደዚህ አይነት ነቢያቶች እግዚአብሔር ይሰውር። ተባረኩልኝ።